الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا أذكر نفسي وإياكم بإخلاص النية لله تبارك وتعالى. نያችንን ለአላህ እንድናጠራ አስታውሳለሁኝ። ኢንሻ አላሁ ተዓላ በዛሬው አዲስ ኪታብን የምንጀምር ይሆናል። إرشاد الأنام لمعرفة أحكام الصيام የምትል ኪታብ ናት። አጠር ብላ ሼክ ነቢል ሸሪፍ አልአዝሀሪ አላሁ ስብሓነሁ ወተዓላ ይጠብቃቸውና አጠር አድርገው በጣም ወሳኝ የሆኑ ነጥቦችን ያስቀመጡባት የሆነች ኪታብ ናት። ኢንሻ አላሁ ተዓላ እዚች ኪታብ ውስጥ የተጠቀሱ ነገራቶች ረመዳን ውስጥ የሚያስፈልጉን የሆኑ ነገራቶች፣ ضروري የሆኑ ልናውቃቸው ግድ የሚሆኑብንን ነገራቶችን ጠቅሰውልናል ማለት ነው። እነዚያን ኢንሻ አላሁ ተዓላ እያብራራናቸው የምንሄድ ይሆናል ማለት ነው። ረመዳናችንም እንግዲህ ቀርቧልና ቢኢዝኒላሂ ተዓላ የሚያበላሸውንም ሌላውንም ነገር አውቀን ለመጠንቀቅ እንደገና ማድረግ ያለብንንም ነገራቶችን ይዘን በአግባቡ ጾማችንን እንድንጾም በጣም የሚያግዘን የሆነ ኪታብ ነው። ቢስሚላህ ራሕማን ራሒም፣ በአላህ ስም እጀምራለሁኝ ማለት ነው። ቢስሚላህ አርራሕማን አርራሒም። ያው ሰፊ የሆኑ ማብራሪያዎች አሉት። በአላህ ስም አርራሕማን በሚለው እጀምራለሁኝ። በዱንያ ላይ ለሙእሚኖችም ለካፊሮችም የሚያዝንበት በሆነው ስሙ እጀምራለሁ ማለት ነው። በአኺራ ደግሞ ለሙእሚኖች ብቻ ኻስ ሆኖ ማለት ነው። እንግዲህ እዚህ ጋር ልብ የምንለው አላሁ ስብሓነሁ ወተዓላ በዱንያ ላይ ለሙእሚኖችም ለካፊሮችም አዛኝ የሆነ ጌታ ነው። ረሕመቱ የሰፋ የሆነ ጌታ ነው። ናም ይህን ዱንያ ላይ ያለ ነገር መጠቃቀማቸው ካፊሮችም ቢሆኑ በእዝነቱ እንጂ ሀታ ይሄን አየርን እንደ ልቡ ማውጣት ማስገባቱ፣ እዚህ ዱንያ ላይ ያሉ ነገራቶችን መጠቀሙ፣ እንደ ልቡ መንቀሳቀስ መቻሉ፣ ሌሎቹም ነገራቶች ማለት ነው በአላሁ ስብሓነሁ ወተዓላ እዝነት በሱ ረሕማ እንጂ ማንም ይህንን ሊያገኘው የሚችል አልነበረም ማለት ነው። ሊዛ ለሙእሚኖችም ለካፊሮችም አላሁ ስብሓነሁ ወተዓላ ረሕመቱ ሰፊ የሆነ ነው በዱንያ ላይ ማለት ነው። ወረሕመቲ ወሲዐት ኩለ ሸይ ይለናል ጌታችን ስብሓነሁ ወተዓላ። ፈሰአክቱቡሃ ሊለዚነ የተቁን ይላል። ወደ አኺራው ስንሄድ ደግሞ ኻስ አድርጎ ለሙእሚኖች ብቻ እንደሚያደርጋት ይጠቅስልናል ማለት ነው በቁርአን። እና በዚህ በዱንያ ላይ ለሙእሚኖችም ለካፊሮችም የሚያዝንበት ማለትም ረሕመቱ ሰፊ የሆነ ጌታ አላሁ ስብሓነሁ ወተዓላ አርረሕማን ስንል በዚህ እንጀምራለን ኪታባችንን ማለት ነው። አርረሒም የምንለው ለሙእሚኖች ብቻ ረሕመቱ የሰፋ የሆነ ማለት ነው። በእነዚህ ስሞቹ እንጀምራለን። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ኩሉ አምሪን ዚ ባሊን ላ ዩብደኡ ፊሂ ቢቢስሚላሂ ራሕማን ራሒም ፈሁወ አቅጠዕ፣ በሌላም አብተር በሚል ይመጣልናል። ቢስሚላሂ ራሕማን ራሒም በሚለው ያልተጀመረ የሆነ በዲናችን ላይ ቁም ነገር ተብሎ ጥሩ የተባለ ነገር በሙሉ በዚህ ካልተጀመረ በረካው የተጓደለ መሆኑን ረሱልና ሙሐመድ ዓለይሂ ሰላቱ ወሰላም ነግረውናል በሐዲሳቸው። ሊዛ ይህን በማስመልከት እኛም ምን እናደርጋለን? በዚሁ የምንጀምር ይሆናል። عن ابن عمر رضي الله عنهما قال كان رسول الله صلى الله عليه وسلم إذا رأى الهلال قال الله أكبر. አላህ መልካም ስራቸውን ይውደድላቸውና ኢብኑ ዑመር፣ አብዱላህ ኢብኑ ዑመር ማለት ነው ይላሉ። ምን አሉ? كان رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም ይሉ ነበረ አሉ። ይሉ ነበረ። ምንድን ነው የሚሉት? ኢዛ ረአ ልሂላለ፣ ሂላልን በሚያዩበት ጊዜ። ሂላል የምንለው ጨረቃ ማለት ሲሆን ላኪን ሙሉ ጨረቃን አይደለም የሚፈለግበት። ጨረቃ ስንል ሂላል የሚለው ስያሜ ጨረቃ አዲስ ስትበቅል ያለበትን ሐል ነው። መጀመሪያ ስትወጣ ሰዓት የመጀመሪያዋ ጊዜ ማለት ነው ሂላል ተብላ ትጠራለች። ልክ 13፣ 14፣ 15 በድር ተብሎ እንደሚጠራ፣ የበድር ጨረቃ ተብሎ እንደሚጠራው ሁሉ መጀመሪያ ላይ ያለችዋ ምን እንላታለን? አዲስ ሲበቅል ሂላል ተብሎ ይጠራል ማለት ነው።
እና ረሱል ዓለይሂ ሰላቱ ወሰላም ሂላልን በሚያዩ ጊዜ ምን ይላሉ? አላሁመ አሂለሁ ይላሉ። አጥሊዕሁ ምን ዓለይና በእኛ ላይ ምን አድርግልን? አውጣልን። አሂለሁ ዓለይና ይህን ጨረቃን አውጣልን። ይህን የሚሉት በየጊዜው ነው ማለት ነው። በየጊዜው ምን የሚሉት በየጨረቃ በሚወጣበት ጊዜ ሁሉ ማለት ነው። ቢልአምኒ ወልኢማን በእኛ ላይ አውጣልን፣ ጨረቃውን አውጣልን። ከዚያ ጨረቃው ከወጣ በኋላ ይህን ወሩን በሙሉ ደግሞ በምን አሳልፍልን? ቢልአምኒ ደህንነታችን እንደተጠበቀ ሆኖ፣ ወልኢማኒ እንዲሁም ኢማናችንም የተጠበቀ ሆኖ ምን አድርግልን? አውጣልን። ወሰላመቲ እንዲሁም ሰላማችንም እንደተጠበቀ ምንም አይነት ችግር ሳይገጥመን መጥፎ ነገራቶች ሳይገጥሙን የምንጨርሰው አድርገን ብለው በዚህ መልኩ ወልኢስላሚ እንዲሁም እስልምናችንም እንደተጠበቀ አድርገ ምን አድርግልን አቆየን ብለው በዚህ መልኩ ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደርጋሉ ማለት ነው። እንግዲህ ይሄን ሲሉ ምንድን ነው የሚሉት? በመጀመሪያ ልክ ጨረቃውን ሲያዩት አላሁ አክበር በማለት ይነሳሉ ማለት ነው። አላሁ አክበር ሱብሃንአላህ። ተመልከቱ ምን ማለት ነው? እዚህ ጋር ልብ እንበል። ልክ ጨረቃውን ሲያዩት ምንድን ነው የሚሉት? አላሁ አክበር። እዚህ ጋር አላሁ አክበር ማለት አላሁ ሱብሓነሁ ወተዓላ የላቀ የሆነ ጌታ ነው፣ ትልቅ ነው ተብሎ ከሚታሰቡ የሆኑ ነገራቶች ሁሉ ጌታችን ሱብሓነሁ ወተዓላ የላቀ ነው። በአካል ትልቅ ማለት አይደለም። ያ ጀማዓ እዚህ ጋር ሙሸቢሃዎችና ታች ሰፈሮች የሚሉት አንዳንድ ነገር አለ። ጌታችንን ሱብሓነሁ ወተዓላን አካል አድርገው የሚሰሉ የሆኑ ሰዎች አላሁ ሱብሓነሁ ወተዓላን ትልቅ ግዙፍ አካል አድርገው ለመሳል ይሞክራሉ። ላ ጉዳዩ እንደዚህ አይደለም። እና ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም ጨረቃን በሚያዩበት ሰዓት አላሁ አክበር፣ አላሁ ሱብሓነሁ ወተዓላ ከሁሉም ምን የሆነ ነው? የላቀ የሆነ ጌታ ነው። አላህ አላህ። እንግዲህ አላህ በዚህ መልኩ ሲገልጹት አላህን አላሁ አክበር ሲሉ ጌታችን ሱብሓነሁ ወተዓላ የላቀ የሆነ ጌታ ነው ማለት እንጂ አካል የሆነ ጌታ ማለት አይደለም፣ ወይንም ትልቅ ግዙፍ የሆነ ማለት አይደለም። ከዛስ አላሁመ አሂለሁ፣ አላህ ወይም ይሄን ጨረቃ በእኛ ላይ አውጣልን ሂላልን በሚያዩበት ሰዓት ማለት ነው። ቢልአምኒ ወልኢማን እያሉ ይቀጥላሉ። እምን አማናችን፣ ሰላማችን፣ ደህንነታችን እንደተጠበቀ ሆነን ኢማናችንም እንደዚሁ ማለት ነው። ወሰላመቲ ወልኢስላም ሰላማችን ማለት ነው። ምንም ችግር ሳያጋጥመን መጥፎ ነገር ሳይገጥመን በሰላም የምንወጣው አድርገን ነው። ወልኢስላም እስልምናችንም እንደተጠበቀ አላህ አላህ። ወተውፊቅ ሊማ ዩሒቡ ረቡና ወየርዳ ይሉናል። እንዲሁም አላሁ ስብሓነሁ ወተዓላ የሚወደውን በመገጠም ይህንን ወሩን እንግዲህ ሙሉውን እንድናሳልፈው በዚህ መልኩ ነው ዱዓ የሚያደርጉት ማለት ነው። ይህን ደግሞ በረመዳን ብቻ ሳይሆን በየወሩ የሚደጋግሙት የሆነ ነው። ረቡና ወረቡከ አላህ ይላሉ። ረቡና ወረቡከ አላህ ጨረቃውን ነው። ረቡና የእኛም ጌታ፣ ወረቡከ ያንተም ጨረቃውን ነው እንግዲህ የአንተም ጌታ አላሁ እሱ ማን ነው? አላህ ነው ብለው በዚህ መልኩ ምን ያደርጋሉ? ዱዓን ያደርጋሉ። እንግዲህ እዚህ ጋር ምንን ግልጽ እያደረጉልን ነው? የእኛም ያንተም ጌታ አላህ ነው ሲሉ ረድ እያደረጉ መልስን እየሰጡ ነው። መልስን እየሰጡ ነው። ምን አይነት መልስን? ጨረቃን የሚያመልኩ ሰዎች አሉ። ጨረቃን የሚያመልኩ ሰዎች አሉ። ከዛሊክ ምንን የሚያመልኩ ሰዎች አሉ? ፀሐይንም የሚያመልኩ አሉ። ይህን ጨረቃን ያንተም ጌታ የኔም ጌታ የኛም ጌታ አላህ ነው ሲሉ ፈጣሪ ጌታችን ሱብሓነሁ ወተዓላ የሁላችንም ፈጣሪ አላሁ ሱብሓነሁ ወተዓላ መሆኑንና ይህ ጨረቃ ፈጣሪ አለመሆኑን ለሱ ዒባዳ እንደማይደረግለት ግልጽ እያደረጉ እያስተማሩ ነው የሚገኙት ማለት ነው። ረዋሁ ዳሪሚ አዳሪሚ ይዘግበውታል። እዚህ ጋር ልብ እንበል። ዳሪሚ ስንል የሐዲስ ሊቅ የሆኑት ልብ እንበል። ዳሪሚ ብዙ ዳሪሚዮች አሉ። አንድ ረዋሁ ዳሪሚ የምንለው እዚህ ጋር ሙሐዲስ የሆኑት 255 ዓመት ላይ ያለፉ ናቸው። እሳቸው የሐዲስ ሊቅ የሆኑ ዓሊም አዋቂ ናቸው። እንዳይደባለቅብን። አንድ ደግሞ ዑስማን ብኑ ሰዒድ አዳሪሚ የሚባል አለ። በአጭሩ አዳሪሚ እያሉ ይጠሩታል። እሱ ደግሞ ሙጀሲም የሆነ ነው። ዑለማዎች ሁሉ ሱብሓነላህ እንዴት አድርገው ዘም እንዳደረጉት በየኪታቡ ሲጠቀስ ኖሯል። ሙጀሲም የሆነ ሰውዬ ነው። አካልን የሚያመልክ ሰውዬ ነው። እሱ ጋር እንዳይቀላቀልብን እና አዳሪሚ ስንል እዚህ ጋር የሐዲስ ሊቁን ነው እና እሳቸው ዘግበውታል። አላህ አላህ። እኛም እንግዲህ ይህንን ሐዲስን ልንጠቀመው ይገባል ማለት ነው።
عن عبد الله بن أبي مليكة قال: سمعت عبد الله بن عمرو بن العاص يقول: سمعت رسول الله صلى الله عليه وسلم። ከአብዱላህ ብን አቢ ሙለይካ ተይዞ እሳቸው ምን አሉ? አብዱላህ ብን ዐምር ብን አልዓስን ሲናገሩ ሰምቻለሁኝ አሉ። የቁሉ ሲሉ እነሱ ምን ይላሉ? አብዱላህ ብን ዐምር ማለት ነው።
ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ረሱል ዐለይሂ ሰላቱ ወሰላም ሲሉ ሰምቻለሁኝ አሉ። ኢነ ሊሳኢሚ ለጾመኛ ሰው እኮ አሉ አላህ ምን አለው? ኢነ ሊሳኢሚ ዒንደ ፊጥሪሂ የማፍጠር ጊዜ የሚያፈጥርበት ሰዓት ጊዜ ላይ ለጾመኛ ሰውዬ አለው አሉ ዳዕወቱን ዱዓ አለው። እዚያ ዱዓ አለው ሲባል በሌላም ጊዜ ዱዓ ማድረግ አለ። ላኪን ለሷኢም ዱዓ ለሚያደርግ ሰው ምን አለ? አላህ ልብ እንበል፣ መቅቡል የሆነች ተቀባይነት ያላት ዱዓ አለችለት ማለት ነው። ለማን? ለሷኢም። መቼ? ዒንደ ፊጥሪሂ በሚያፈጥርበት ሰዓት፣ ኢፍጣር ሰዓት ላይ ማለት ነው። እሱም ምንድን ነው? አላሁመ አላህ ወይ ይበል፣ إني أسألك برحمتك التي وسعت كل شيء። اللهم إني أسألك፣ አላህ ወይ እኔ እጠይቅሃለሁ፣ እለምንሃለሁ፣ برحمتك በረሕመትህ በእዝነትህ፣ ያ እዝነትህ ደግሞ التي وسعت كل شيء ሁሉንም ነገር ያዳረሰ በሆነ እዝነትህ እለምንሃለሁ። ልብ እንበል እንግዲህ እዚህ ዱንያ ላይ ሁሉም ነገር ባዳረሰ በሆነው ረሕመትህ እጠይቅሃለሁ፣ እለምንሃለሁ። አላሁ ስብሓነሁ ወተዓላ ለሙእሚኑ ለካፊሩ አዛኝ የሆነ ነው በዱንያ ማለት ነው። አኺራ ላይሳ ለሙእሚኖች ብቻ ኻስ የሆነ ነው የእሱ ረሕመቱ ማለት ነው። ለካፊሮች አያዝንላቸውም። ካፊሮች ምንም እንኳን የፈለጉትን ያክል ኸይር ስራ በለው ከሰው ጋር ሙዓመላቸው ጥሩ ቢሆን አላሁ ስብሓነሁ ወተዓላ ምንዳቸውን እዚሁ ዱንያ ላይ እንዲጠቃቀሙበት ያደርጋቸዋል እንጂ ለአኺራ የሚሆናቸው የሚቀመጥላቸው ነገር የለም። ትልቁ የሆነውን ወንጀልን ስለፈጸሙ አላሁ ስብሓነሁ ወተዓላ በጭራሽ የማይምረው የሆነው ሽርክ ላይ፣ በጭራሽ የማይምረው የሆነው ኩፍር ላይ ናቸውና ያሉት ማለት ነው። እና ምን አሉ? اللهم إني أسألك ይበል። ይሄ እንግዲህ ዱዓ አለው ጾመኛ ሰው በሚያፈጥርበት ሰዓት የሚለውና ሊለው የሚገባ ነገር ነው። አላህ ወይ እኔ እለምንሃለሁኝ برحمتك التي وسعت كل شيء ሁሉን አዳራሽ በሆነ ረሕመት በዚህ በዱንያ ላይ ማለት ነው፣ ለሰውም ለጅኑም ለከብቶቹም ሁሉ ለእንስሳዎች በጠቅላላ ለሙስሊሙም ለካፊሩም የሚያዝንበት በሆነ ስሙ ማለት ነው። በዚህ እለምንሃለሁኝ ለምን أن تغفر لي ذنوبي ወንጀሎችን ትምርልኝ ዘንድ፣ ወንጀሎችን እንድትምረኝ በምን እለምንሃለሁኝ? ሱብሓነላህ እዝነትህ አዳራሽ በሆነው እዝነትህ እለምንሃለሁኝ ብሎ በዚህ መልኩ ዱዓ ያድርግ። ሐኪም ሙስተድረካቸው ላይ የዘገቡት የሆነ ሐዲስ ነው። እንግዲህ እነዚህን ነገራቶችን ረሱል ዓለይሂ ሰላቱ ወሰላም ያስተማሩት የሆነ ነው። እንግዲህ ለሷኢም ዱዓ አለው በሚያፈጥርበት ሰዓት ኢፍጣር ሰዓት ላይ ማለት ለእሱ መቅቡል የሆነች ተቀባይነት ያላት የሆነች ዱዓ አለችው ማለት ነው።
ጾመኛ ይህንን ሊጠቀምበት ያስፈልጋል ማለት ነው። አላሁ ስብሓነሁ ወተዓላ ደርሰው ከሚጠቀሙት ያድርገን። ቢስሚላህ ራሕማን ራሒም። በአላህ ስም እጅግ አዛኝና ሩህሩህ በሆነ ስሙ እጀምራለሁኝ። አልሐምዱሊላህ፣ ምስጋና ለአላሁ። ዋነኛውና ዋጅብ የሆነ ምስጋና አለ። እሱ ምንድነው ከተባለ አላሁ ስብሓነሁ ወተዓላ የሰጠንን አካሎቻችንን ምን ማድረግ፣ በመልካም ነገር ማዋል፣ ኸይር ነገር ላይ ማዋል እሱ ነው ማለት ነው። አላህ ከከለከለን ነገራቶች ተከልክለን እሱ የዋለልን ብዙ ረሕማዎች ብዙ ኒዕማዎች አሉና እነዚያን ነገራቶች ወደ ዒባዳ ማዋል ይህ ዋጅቡ ሲሆን በምላሳችን አልሐምዱሊላህ ማለታችን ደግሞ ይህ የተወደደ የሆነ ነገር ነው ማለት ነው። ወሰላቱ ወሰላሙ ዐላ ረሱሊላህ። ሶላት እንግዲህ ለረሱል ዓለይሂ ሰላቱ ወሰላም ሶላት ስንል በልቅናቸው ላይ ልቅና ጨምርላቸው ነው። ወሰላሙ ደህንነትን፣ ያው ደህንነት ስንል ለኡመታቸው የሚሰጉት የሆነ ስጋት ነውና ያንን አላህ አላህ ሰላም አድርጋቸው ብለን ዱዓ እናደርጋለን ማለት ነው። ይሄ ነው ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በረሱል ዐለይሂ ሰላቱ ወሰላም ላይ ሶላትና ሰላምን አውርድባቸው፣ ባላቸው ልቅና ላይ ደረጃ ላይ ጨምርላቸው። አማ ባዕዱ፣ ይህንን ካልን በኋላ በቢስሚላህ ከጀመርንና በሶላትና ሰላም ካስከተልን በኋላ አሉ ፈኢነ ሲያመ ሸህሪ ረመዳን፣ ረመዳን ወርን መጾም አልሙባረክ፣ ሙባረክ የሆነውን ወር ረመዳን አልሙባረክ የተከበረ የሆነውን ሙባረክ የምንለው ረመዳን ነው። ረመዳን አልሙባረክን መጾሙ አሉን ዒባደቱን ዐዚማ፣ ዐዚም የሆነ ትልቅ የሆነ ዒባዳ ነው። ሁና ያ ጀማዓ ልብ እንበል። አንዳንዶች ምን ይላሉ? ረመዳን ሲመጣ ትዝ የሚላቸው ነገር አለ። ረመዳን ሙባረክ እንጂ ረመዳን ከሪም አይባልም የሚሉ ሰዎች አሉ። አላህ አላህ፣ ረመዳን ከሪም አይባልም ይላሉ። ረመዳን ሙባረክ ብቻ ነው የሚባለው እያሉ እንግዲህ ሌሎች ነገራቶች እንዲሁም ረመዳን ዐዚም አይባልም እያሉ የሚናገሩ ሰዎች አሉና ይህንን ነጥብ አድርገን ማለፍ ይኖርብናል። ይቻላል። ረመዳን ሙባረክ ቢልም የረመዳን ልቅና ነው የሚያመለክተው። ረመዳን ከሪም የሚለውም ከዛሊከ ማለት ነው። ለምንድን ነው እንዲህ የምትሉ ሲባሉ ልክ አረበኛን የቻልን መስሏቸው ምን የሚሉት ነገር አለ። ረመዳን ከሪም አይባልም፣ ከሪም ማለት እኮ ቸር ማለት ነው ይሏችኋል። ስለዚህ ረመዳን ቸር ነው ወይ? ስለዚህ እኛ ቸር የምንለው አላህን ብቻ ነው፣ ለዛም ረመዳን ከሪም አይባልም ይላሉ። ያ ሰላም፣ ያወቅን መስሏቸው ነው። አሁን እዚህ ጋር እንግዲህ በነገራችን ላይ ልብ ወለድን ከሆነ የሚከተለው ሰውየው ከባድ ነው የሚሆነው። የሆነን በሸሪዓ የሌለን ነገር አንድ ነገር ዝም ብሎ ሐራም ዝም ብሎ ሐላል ማለት አግባብ አይደለም፣ የሚያስኬድም ነገር አይደለም። እና ረመዳን ከሪም ማለት አላህ ከሪም የሚለው ቸር በሚለው እንደሚመጣው ሁሉ የተከበረ በሚለውም ይመጣል። እና ረመዳን ከሪም ማለት የተከበረው ረመዳን በሚለው ማዕና ይመጣል። በዛ ማዕና ረመዳን ከሪም ማለት ሰውየው ይችላል ማለት ነው። ለዛም በቁርአን የተጠቀሰልን ነገር አለ። አላሁ ስብሓነሁ ወተዓላ አላህ ነቢዩላህ ሱለይማን ወደ ቢልቂስ ወደምትባለዋ ንግስት የላኩት ደብዳቤ ነበረ። ካፊራ ናት። እሳቸው እንግዲህ አላሁ ስብሓነሁ ወተዓላ ለማንም ያልሰጠውን ንግስና እንዲሰጣቸው ለምነው ነበርና ትልቅ የሆነ ስልጣንን ሰጥቷቸዋል። እና እሷ እንድትሰልም ደብዳቤ ጽፈውላት ነበረ። ከዛ እሷ ምን አለች ለአማካሪዎቿ እንግዲህ ያ አዩሃል መለኡ ብላ አጠገቧ ያሉትን ከጠራች በኋላ إني ألقي إلي كتاب كريم ብላ ያለችውን በቁርአን አላሁ ስብሓነሁ ወተዓላ ጠቅሶልናል። ألقي إلي كتاب كريم፣ ምን ከሪም የሆነ ኪታብ፣ ከሪም የሆነ ጽሁፍ ደብዳቤ ማለት ነው። የተከበረ የሆነ ተልኮልኛል ብላ አማከረቻቸው። ከሪም የሚለውን እዚህ ጋር ለፍጡር አይቻልም እያሉ የሚሉ ሰዎች ታዲያ ኪታቡ ፈጣሪ ነው ወይ? ከሪም ማለት ለጋስ ማለት ነው። ስለዚህ ከተባለ ደግሞ አሁንም ይህን ግዑዝ የሆነ ኪታብ ጽሁፍ እሳቸው ጽፈው የላኩላትን ነገር ቸር የሆነ እሱ ነው እየተባለ ሊባል ነው ወይ? እና የተከበረ በሚለው ማዕና ስለሚመጣ ረመዳን ሙባረክ ማለትም ረመዳን ከሪም ማለትም ይቻላል። እና ይህን ረመዳን ምንድነው አሉን? ይህን መጾሙ ዒባደቱን ዐዚማ፣ ዐዚማ የሆነ ከባድ የሆነ ዒባዳ ነው። አላህ አላህ ኸصها አላሁ። እንግዲህ ከአፍضል አዕማል ምንድነው ከተባለ ኢማኑ ቢላሂ ወረሱሊህ ነው። ዐለል ኢጥላቅ ስናየው፣ እንደው በስድዝም ብለን ስናየው ከሁሉም ስራ በላጭ የሚሆነው በአላሁ ስብሓነሁ ወተዓላ እና በረሱል ዓለይሂ ሰላቱ ወሰላም ማመን ነው የመጀመሪያ ደረጃ። ከዚያ በተግባር ከምናደርጋቸው ስራ ከተባለ በተግባር ከሚሰሩ ስራዎች ሶላት ነው የመጀመሪያውን የሚይዘው። በጥቅል ሁሉንም ባካተተ መልኩ ስናይ ዒባዳ እንግዲህ አላሁ ስብሓነሁ ወተዓላን እንደዚሁም በረሱል ዓለይሂ ሰላቱ ወሰላም ካመነ በኋላ የሶላት ደረጃ ይቀጥላል ማለት ነው። ከዛ ቀጥሎ ያለው ጾም ነው። ለዚያም ነው ምን ይለናል? ኸصها አላሁ ቢኸሳኢሰ ሚንሃ። ኸصها ምን አደረጋት? አላሁ ስብሓነሁ ወተዓላ ኻስ አድርጓታል፣ ለይቷታል። ማንን? ረመዳንን። በምን? በኸሳኢሶች፣ በብዙ መለያ ነገራቶች ተለይቷል። ከምን? ከሌሎቹ ዒባዳዎች። እንግዲህ ከሶላት ቀጥሎ ያለ የሆነ ነው ማለት ነው። ሚንሃ ከነዚያ ኸሳኢሶች መካከል ማን አለበት? ማ ወረደ ፊል ሐዲስ አልቁድሲይ፣ በሐዲስ አልቁድሲይ የወረደ የሆነው ነገር አለ። ምንድነው በሐዲስ አልቁድሲይ? እንግዲህ ሐዲስ አልቁድሲይ ስንል እዚህ ጋር ሐዲስ የምንለው የረሱል ዓለይሂ ሰላቱ ወሰላም ንግግሮችን ሐዲሶች እንላለን። ሐዲስ ነው። ላኪን አንዳንድ ጊዜ ምን የሚሉት አለ፣ አላህ እንደዚህ አለ ብለው የሚናገሩት፣ ቃለ አላሁ ተዓላ ብለው የሚሉት አለ። ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ምን ይላሉ? ዝም ብለው የሚናገሩት የሆነው ሐዲስ ብቻ ብለን እንለዋለን። አላህ እንዲህ አለ ብለው የሚናገሩት ደግሞ አለ ለብቻ ለየት ብሎ ማለት ነው። ያንን ሐዲስ አልቁድሲይ ይባላል። በደረጃ ስናየው ሐዲስ አልቁድሲይ ከሐዲስ ደረጃው ከፍ ያለ ነው። ከቁርአን ደግሞ ዝቅ ያለ ነው። የአላሁ ስብሓነሁ ወተዓላ ንግግር ነው ማለት ነው። ላኪን ቁርአን ውስጥ ያለ አይደለም። ልክ ለሶላትና ለሌሎች ነገራቶችም የምንጠቀመው አይደለም። ሊዛ ይህን ሐዲስ አልቁድሲይ ስንል የአላሁ ስብሓነሁ ወተዓላ ንግግር ሲሆን ምን ብለው የሚናገሩት ነው? አላህ እንደዚህ አለ ብለው የሚናገሩት የሆነ ነው ማለት ነው። እና በዛ አላሁ ስብሓነሁ ወተዓላ ብሏል ነው። አለዚ አኽረጀሁ አልቡኻሪ፣ ቡኻሪ የዘገቡት የሆነ ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ብሏል፣ ኩሉ ሐሰነቲን፣ ሁሉም ሐሰና፣ ሁሉም መልካም ስራ አሉ አላሁ ስብሓነሁ ወተዓላ እንደዚህ ብሎ የነገረን፣ ረሱል ዓለይሂ ሰላቱ ወሰላም አላህ እንዲህ አለ ብለው እየነገሩ ነው። ቢዓሽሪ አምሳሊሃ፣ ሁሉም ማንኛውም መልካም ስራ በ10 የሚባዛ ይሆናል። የእሷን አምሳያ በ10 ነው የሚያዘው ማለት ነው። አንዲት መልካም ስራ ከሰራ በ10 ይባዛል። ኢላ 700 ዲዕፊን፣ ከ10 እስከ 700 እጥፍ ድረስ ይሄዳል። ምኑ? አንድ መልካም ስራ ከሰራ ሰውየው እንደ ኢኽላሱ ለአላህ ምን ያክል ጥርት አድርጎ ሰርቶታል የሚለው ወሳኝ ነገር ነው። በኢኽላሱ ልክ አላሁ ስብሓነሁ ወተዓላ አጅሩን እጥፍ ድርብ ያደርግለታል። በትንሹ 10 ያገኛል፣ እስከ 700 የሚደርስለት ይሆናል። ይህንን ከነገረን በኋላ ኢላ ሲያም አለ፣ ጾም ሲቀር አለ። ጾምሳ ፈኢነሁ ሊ፣ ይህ ጾምማ የኔ ነው። በዚህ መልኩ ገለጸው አላሁ ስብሓነሁ ወተዓላ። እንግዲህ ሶላታችን የሚሆን ሌላውም ሌላውም ነገራቶች የአላህ ነበረ፣ ላኪን ለየት አድርገው ፈኢነሁ ሊ፣ ይህ የኔ ነው አለ። ምን ጾም? ሌላው መልካም ስራ በ10 በትንሹ ማለት ነው እስከ 700 እጥፍ ድረስ ይባዛል የሚለውን ከነገረን በኋላ ጾምሳ አጅሩ ይሄ ነው፣ ይሄን ያክል ነው አላለም። አጅሩ ይሄን ያክል ተብሎ አልተተመንም፣ አልተነገረንም ማለት ነው። እሱ የኔ ነው አለ አላሁ ስብሐነሁ ወተዓላ። ወአና አጅዚ ቢህ፣ ጀዛውንም የምሰጠው እኔ ነኝ፣ ምንዳውንም የምሰጠው እኔ ነኝ አለ። የሌላውንም እንደሚሰጠው እሱ ነው። ላኪን ይሄኛው ለምንድን ነው እንደዚህ የተሆነው ከተባለ ለምንድን ነው ከሌሎች ዒባዳዎች ለየት የሚልበት ነገር አለ። መሰለን ሰውየው ሶላትን የሚሰግድ ከሆነ ሰዎች መሀል ሆኖ ደብቆ መስገድ አይችልም። ሰዎች መሀል ሆኖ ደብቆ መስገድ አይችልም። ኢኽላሱ የሚባለው ነገር ላይ ጠበቅ ያለ ነገር ነው። ይሄ ለአላህ ብቻ ጥርት አድርጎ መስራት የሚቻል ማንም ሰው ሳያውቅበት፣ ሰዎች መካከል እንኳ ብሎ ማንም ሰው ሳያውቅበት ጾመኛ ሆኖ መዋል ይችላል ማለት ነው። በዛው ልክ ደግሞ ጾመኛ ነኝ እያለ መብላት የሚችል ነበረ ተደብቆ ማለት ነው። ለአላሁ ስብሓነሁ ወተዓላ ጥርት አድርጎ ከሰራው ግን እንግዲህ ምን ያክል አጅር እንዳለው ጌታችን ስብሓነሁ ወተዓላ በዚህ መልኩ የገለጸበት ምክንያቱ እንደዚህ ኻሱ የሆነ ነገር ስላለው ነው ይላል። አላህ ፉሪض ሲያሙ ረመዳን፣ ረመዳንን መጾም ግዴታ ተደርጓል። መቼ ነው የተደረገው? ፊ ሰነት ታኒያ፣ በሁለተኛው አመት። ረመዳን ግዴታ የተደረገው ፊ ሰነት ታኒያ፣ በሁለተኛው አመት፣ ሊልሂጅራ፣ በሂጅራ አቆጣጠር ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ወደ ሂጅራ ወደ መዲና ከሄዱበት ሰዓት ጀምሮ በሁለተኛው አመት ነው ረመዳን ግዴታ የሆነው ማለት ነው። እንግዲህ እንደሚታወቀው 40ኛ አመታቸው ላይ ነበረ ወህይ የመጣላቸው። ረሱል ዓለይሂ ሰላቱ ወሰላም መልእክተኝነትን ማዕረጋቸውን የተቀበሉት 40ኛው አመታቸው ላይ ነበረ። መካ ላይ ለ13 አመታቶች ቆይተዋል በነብይነት ማለት ነው። ከዛ 13 አመት ከጨረሱ በኋላ ወደ መዲና ምን አደረጉ? ሂጅራ አደረጉ ማለት ነው። ሂጅራ ባደረጉ በሁለተኛው አመት ነው ረመዳን ጾም ግዴታ የሆነው ማለት ነው። ከዛ በፊት እሳ ብዙ ሱሐቦች የሞቱ አሉ። ሂጅራ ከመደረጉ በፊት እነዚያ ሁሉ ጾም አልጾሙም ማለት ነው። ላኪን በዚህ አይጠየቁም ማለት ነው። ለምን ግዴታ አልተደረገባቸውም? ያኔ ግዴታ የለባቸውም የዚህ ነገር ማለት ነው። አላሁ ስብሐነሁ ወተዓላ ከዚያ በኋላ ነው ይህንን ግዴታ እንዲሆን ያደርገው ረመዳንን። ወቀድ ሷመ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም ጾመዋል። 9 ሰነዋት፣ 9 ሰነዋት፣ 9 ዓመታቶችን ምን አድርገዋል? ጾምን ጾመዋል። ረሱል ዐለይሂ ሰላቱ ወሰላም የት ወደ መዲና ከሄዱ በኋላ ነው እንግዲህ በሁለተኛው ዓመት ነው ምን የሆነው ጾም ግዴታ የሆነው። መዲና ላይ ስንት ዓመታትን አሳልፈዋል? 10 ዓመታቶችን አሳልፈዋል። በሁለተኛው ዓመት ግዴታ ሆኗል። 9 ዓመታቶችን ጾምን ጾመዋል ማለት ነው። ቱፊየ ባዕደሃ፣ ከዛ በኋላ ረሱል ዐለይሂ ሰላቱ ወሰላም ወደ አኺራ ተሻገሩ ማለት ነው። አላህ ጠይብ ኢንሻአላሁ ተዓላ እንዳይሰፋብን ለዛሬ እዚህ ጋር እንቆምና የምንቀጥለው ይሆናል። አላሁ ስብሓነሁ ወተዓላ ደርሰው ከሚጠቀሙበት ያድርገን። ዒልሙን አውቀው በአግባቡ ከሚጾሙት ባሪያዎቹ ያድርገን። اللهم بلغنا رمضان، اللهم بلغنا رمضان يا الله، يا الله اجعلنا من الذين ينتفعون به يا أرحم الراحمين يا رب العالمين. آمين آمين. الحمد لله رب العالمين. اللهم صل